ሰይጣን አፈረ፣ መድኃኔ ዓለም ተከበረ። ዛሬ እንኳን ደስ ያላችሁ ወንድም እህቶቼ፣ ታላቅ ታናሾቼ፣ እንደየእድሜያችሁ እንደየክብራችሁ መጠን ሁላችሁንም በያላችሁበት ሰላማችሁ ይብዛ ማለት ፈልጋለሁ። አሁን ይህንን መረጃ በምነግራችሁ ሰዓት ያለሁት የፌዴራል ምርመራ ፖሊስ ጣቢያ ነጋሽ በዳዳ የታሰረበት በር ላይ ነኝ። ጤና ይስጥልኝ፣ እንደምናላችሁ ወንድም እህቶቼ፣ ታላቅ ታናሾቼ። ዛሬ ምስራች ነው ይዤላችሁ የመጣሁት። ከግራና ከቀኝ የምታዩት ቤተሰቦቻችን ናቸው። ዛሬ እነሱ ብቻ አልነበሩ። እናት፣ አባት፣ ወንድም፣ እህት፣ ተመልካች፣ ጓደኛ፣ ቤተ ክርስቲያን፣ ጠበቆች አብረውን ነበሩ። እንደ እምነት ደግሞ ስለ ኦርቶዶክስ እንቆማለን። የኦርቶዶክስ አባቶች ሲነኩብን አውራዎቻችን ተነኩብን ብለን እናገራለን። አውራዎቻችን ሲሳሳቱ እኛ እናርማለን። የምናርመው በልጅነት እንጂ በመሪነት በአባትነት ድርሻ ሆኖ አያውቅም። ወደፊትም አናረግም ያንን። ምክንያቱም የአባት ድርሻ የአባት ነው፣ የልጅ ድርሻ የልጅ ነው። እኛም ልጆች ነን ስንል ልንሰራ፣ ልንተጋ፣ ልንለወጥ ነው። ጤና ይስጥልኝ፣ እንደምናላችሁ ወንድም እህቶቼ፣ ታላቅ ታናሾቼ። ዛሬ ምስራች ነው ይዤላችሁ የመጣሁት። ከግራና ከቀኝ የምታዩት ቤተሰቦቻችን ናቸው። ዛሬ እነሱ ብቻ አልነበሩ። እናት፣ አባት፣ ወንድም፣ እህት፣ ተመልካች፣ ጓደኛ፣ ቤተ ክርስቲያን፣ ጠበቆች አብረውን ነበሩ። እንኳን ደስ ያላችሁ። ታዲያ ወንድሜ ነጋሽ ተፈታልኝ። እናንተ ደስ አላላችሁ? በነገራችን ላይ የዚህ ሁሉ ድምፅ ባለቤት እናንተ ናችሁ፣ ይህንን የምታደምጡ።
ዱባይን በአዲስ አበባ የምንመለከትበት panoramic እይታ ያላቸውን penthouse ኦችን በአፓርትመንት ዋጋ እነሆ ብለናል። ምን ይሄ ብቻ! ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በማራኪ ዲዛይን ከ682 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እጅግ ውብና ማራኪ እይታ ያላቸውን penthouse ኦችን ዘመኑን ቀድመን በመገኘት እያንዳንዳቸው private lift የተገጠመላቸው እንዲሁም 180 ዲግሪ ማራኪ እይታን የሚያገኙ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ መዋኛ ገንዳ፣ የስፖርት ማዘውተሪያና ሌሎችም መዝናኛ ማዕከላትን በአንድ ቦታ ያካተተ በ10% ቅድመ ክፍያ እስከ 25 ዓመት በሚቆይ 60% የባንክ ብድር ለሽያጭ አቅርበናል። እንዲሁም ሁለት ቤት ለገዛ አንድ ቤት በነፃ በዕጣ የሚበረከትሎ ይሆናል። ለበለጠ መረጃ በ0938 089595 ላይ ይደውሉ። DMC ሪል ስቴት፣ ደስታው እዚህ ይጀምራል።
ትክክል። በመጀመሪያ ለመብርሃን ልጅ ለመድኃኔዓለም ክብር ምስጋና ይሁን። ከዛ መብርሃን ደግሞ በጣም እሷን ይዘናት አላፈርናትም። ብቻ አላቅም፣ እግዚአብሔር ከኛ ጋር ነበረ በሁሉ ነገራችን። ደስ ብሎን በእስር ቤት ሰው ደስ ብሎኝ አሳለፍኩ አይልም አይደል? ደስ ብሎን ያሳለፍነው።
ሰይጣን አፈረ፣ መድኃኔ ዓለም ተከበረ። ዛሬ እንኳን ደስ ያላችሁ ወንድም እህቶቼ፣ ታላቅ ታናሾቼ፣ እንደየእድሜያችሁ እንደየክብራችሁ መጠን ሁላችሁንም በያላችሁበት ሰላማችሁ ይብዛ ማለት ፈልጋለሁ። አሁን ይህንን መረጃ በምነግራችሁ ሰዓት ያለሁት የፌዴራል ምርመራ ፖሊስ ጣቢያ ነጋሽ በዳዳ የታሰረበት በር ላይ ነኝ። ብዙ ሰዎች ዛሬ አብረውን ነበሩ። በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። እኛ ድምፅ የሆነው ለኢትዮጵያዊነት ለቤተ ክርስቲያን ነው አይደለም። ድምፅ የምንሆነውም ወደፊትም ለሱ ነው፣ አናቆምም። ምክንያቱም በሕይወታችን እስካለን ድረስ ያቆመን እግዚአብሔር ነው፣ ያቆመን መድኃኔዓለም ነው። የጠበቀችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ነች። ዛሬ ነጋሽ በዳዳ ተፈቷል። በአካል ምስሉን አመጣላችኋለሁ። ነጋሽ በዳዳ የተፈታው ዛሬ ነው። ውሳኔ የተወሰነው በሁለት ችሎት ነው። መደበኛው ችሎት ላይ እንዲለቀቅ ተወስኗል። ሁለተኛው ችሎት ላይ ይህንን የምታዩትን መረጃ የይግባኙ ችሎት በወንጀል እንደማያስጠይቅ ገልጸው አብራርተው ዳኞች በውሳኔ ሰጥተውናል። እግዚአብሔር ያክብርልን። እኛ ሕግ ሲከበር እናመሰግናለን፣ ሕግ ሲጣስ እንወቅሳለን። የምንወቅሰው የምንኖርባት ሀገር የኔም የእናንተም የእኛም ነው። እኛ ታዲያ የት ነው ያለነው? አብረን የት ነው የምንኖረው? ኢትዮጵያ ውስጥ። የምንሰራው ለማን ነው? ለራሳችን። የምንሰራው ራሳችን ላይ ለማን ነው? ለኢትዮጵያዊነት። ኢትዮጵያዊነት ብቻ አይደለም፣ ኦርቶዶክሳዊነት፣ ፕሮቴስታንታዊነት፣ ሙስሊምነት ሁሉም የጋራችን ነው አይደለም? እንደ ሀገር ማለት ነው። እንደ እምነት ደግሞ ስለ ኦርቶዶክስ እንቆማለን። የኦርቶዶክስ አባቶች ሲነኩብን አውራዎቻችን ተነኩብን ብለን እናገራለን። አውራዎቻችን ሲሳሳቱ እኛ እናርማለን። የምናርመው በልጅነት እንጂ በመሪነት በአባትነት ድርሻ ሆኖ አያውቅም። ወደፊትም አናረግም ያንን። ምክንያቱም የአባት ድርሻ የአባት ነው፣ የልጅ ድርሻ የልጅ ነው። እኛም ልጆች ነን ስንል ልንሰራ፣ ልንተጋ፣ ልንለወጥ ነው። አባቶቻችን የምንጠብቀው ዛሬም ብቻ አይደለም፣ ነገንም ነው።
ትላንትናም ከትላንት ወዲያም ነጋሽ ሚዲያም ላይ፣ ቃለ ቀርን ሚዲያም ላይ፣ አራያ ሚዲያም ላይ በተደጋጋሚ ሰርቼላችኋለሁ። አንደኛው የመገናኛ ብዙሃን አዋጅ 1238/2013 ላይ በቃል በዝርዝር አስረድቻችኋለሁ። ቃለ ቀርን ላይ፣ ነጋሽ ሚዲያም ላይ አስረድቻለሁ። ያስረዳኋቸው መረጃዎች በእነዚህ ዝርዝር መረጃዎች መሰረት በብሮድካስት በመረጃ የሚረጋገጠን አንድ የሚዲያ ፕሮግራም የሚጠየቀው በፍትሐ ብሔር ችሎት ነው። እሱንም ኪሳራ ካደረሰ ያ ነገር የኪሳራ ድርሻ ካለው እሱንም ለመጠየቅ አንድ ድርሻ አለው፣ አንድ ድል አለው። ምን መሰላችሁ? አንድ ሰው ቅሬታ ቀርቦብኛል፣ እኩል ድርሻ ይሰጠኝና የአየር ስጣ ቅሬታ ላቀርብ ይገባል ብሎ መጥቶ እምቢ ሲባል ነው። እኛን የከሰሱን ግለሰቦች ወይ ደግሞ ወንድሜን የከሰሱት ግለሰቦች ክሱን የመሰረቱት የወንጀል ክስ ብለው ነው። ስም ማጥፋት በፍትሐ ብሔር ትክክል ነው። ባለመብት ናቸው፣ ባለመብት ናቸው። መብታቸውን መጠቀም ይችላሉ። እኛም ደግሞ በሚዲያ ሕግ አለን፣ በአዋጃችን ነው የምንሰራው። ስለ ሀገር አብሮነት እንሰራለን። ስለ እምነት ነጻነትና መከባበር እንሰራለን። ስለ ባህል እሴት መከባበርና ወግ መኖር እንሰራለን። ይህንን የምንሰራው ለሁላችንም፣ ለእንትናና ለእንትና ብቻ አይደለም፣ ለሁላችንም ነው የሚሰራው። ዛሬም ነገም ወደፊትም እሱን እንቀጥላለን። እንኳን ደስ ያላችሁ። ታዲያ ወንድሜ ነጋሽ ተፈታልኝ። እናንተ ደስ አላላችሁ? በነገራችን ላይ የዚህ ሁሉ ድምፅ ባለቤት እናንተ ናችሁ። ይህንን የምታደምጡ ኢትዮጵያውያን የሆናችሁ፣ ኦርቶዶክስ የሆናችሁ፣ ፕሮቴስታንት የሆናችሁ፣ ሙስሊም የሆናችሁ፣ ስለ ኢትዮጵያዊነት የምትጨነቁ ወንድም እህቶቼ ሁላችሁም ድምፅ ስላሰማችሁኝ እጅግ በጣም አመሰግናለሁ። ዛሬ ስቱዲዮ ሆኜ አይደለም የምቀርጽላችሁ፣ ነጋሽን ለማስፈታት የተሯሯጥን ነው። በነገራችን ላይ ብቻዬን አይደለም የሮጥኩት። የምናመሰግናቸው አባቶች አሉ። ዛሬ ቤተ ክርስቲያን ከጎናችን ነበረች። እኛ ለቤተ ክርስቲያን ድምፅ ሆነን ነበር አይደለም? ድምፅ የሆነው እንደ ልጅነት ነው አይደለም? እኛ መቼም አናቆም ልጅ መሆናችንን፣ ምክንያቱም ከቤተ ክርስቲያን የሚነጥለን ነገር ስለሌለ። ዛሬ አባቶቻችን ልናመሰግን ነው በአደባባይ የወጣሁት። እኔው ነኝ የወቀስኩት። እኛ ልጆቻችሁ ነን። ኃጢአት ብንሰራም ደጃችን መጥታችሁ መፈለግ የእናንተ ኃላፊነት ነው። ነገር ግን ባይገባንም እናንተ ስለመጣችሁልን፣ ስለላካችሁልን፣ አብራችን ስለቆማችሁ እጅግ በጣም እናመሰግናችኋለን። የምናመሰግናችሁ ቤተሰቦቻችን ስለሆናችሁ፣ የምናመሰግናችሁ አባቶቻችን ስለሆናችሁ፣ የምናመሰግናችሁ ኦርቶዶክሳውያን ስለሆናችሁ፣ የምናመሰግናችሁ እናንተ ሁላችሁ ኢትዮጵያውያን ስለሆናችሁ። ይሄንን ድምፅ ያሰማው ፕሮቴስታንቱም አሰምቷል። ትዝታው ሳሙኤል ይታሰር ተብሎ ተለቆ ሄዷል አይደለም? በ plane በምናምን ታጅቦ ምናምን ሄዷል። ትዝታው በታሰረ የማሰር የእስር ትእዛዝ በወጣበት ሀገር ላይ ነጋሽ በዳዳ ስለ ኢትዮጵያዊነት ስለቆመ ታስሯል። እና እውነት እየታሰረች ብጥብጥና ግጭት የሚፈጥሩት በነፃነት እየተለቀቁ እየተንቀሳቀሱ ነው የምትኖረው አይደለም? እሱ እንዳይሆን ነው የምንሰራው። ስለዚህ የህግ ባለሙያዎቻችን አሁን ለሰራችሁ ስራ አመሰግናለሁ። በሁሉም ዘንድ ከፌዴራል ፖሊስ ጀምሮ ለፍርድ ቤት ጀምሮ ጠበቆቻችን ለኛ የቆማችሁት። በነገራችን ላይ ጠበቆቻችን በነፃ ነው ለኛ የቆሙልን። እናንተ ለቤተ ክርስቲያን እንዲህ ተጋድላችሁ ቆማችሁ እንዴት ለእናንተ አንቆምም አሉ። እንደ ጠበቆች ብዬ አልጠራቸውም። ወንድሜ ነቢዩንና ወንድሜ መልካሙ ኦጎን እጅግ በጣም አመሰግናቸዋለሁ፣ አከብራቸዋለሁ። ከመጀመሪያ ቀን ጀምሮ አብረውን ነበሩ። እነዚህ ልጆች ኦርቶዶክሳውያን ናቸው። እነዚህ ልጆች ጀግና ናቸው። የምናመሰግናቸው ለምን መሰላችሁ? ለእውነት ነው የቆሙት። ስለ ሐሰት አልተከራከሩም። ሕጉን አስረድተው በይግባኝ በአደባባይ ሁለቱን ችሎት ቆመው ዛሬ ተከራክረው ዛሬ መልስ ተሰጥቶናል። ስለዚህ አሁን ከዚህ በኋላ የማሳያችሁ ጥቂት ምስል ከነጋሽ ጋር ስንወጣ ነው። በቀጣይ በቃለ ቀርን ሚዲያ በነጋሽ ሚዲያም ላይ ይዤላችሁ እመጣለሁ። ነጋሽን ራሱን interview እናደርገዋለን። የእስር ቤት ውሎውን ምን እንደሚሰማ ታሞ ነበር። በነገራችን ላይ በአደባባይ ነገርናችሁ አንድ ቀን ነው አይደል? ሆስፒታል ተመላልሷል። እናንተ እንዳትጨነቁ የበዛ እንዳታስቡ ቤተሰብም እንዳይጨነቅ ብለን ነው ያደረግነው። አሁን ስለሚወጣ ይህን ቪዲዮ በምንለቅላችሁ ሰዓት ላይ እሱ ከቤት ነው ያለው፣ ከቤተሰብ ጋር ተቀላቅሏል። እሱም አረፍ ይበል ለሁለት ለሶስት ቀናት። እናንተም ሰላም ለኪ ድገሙልን። እውነት በምንሰራቸው ማናቸውም ስራዎች አናሳፍራችሁ። በቻልነው አቅም ለምንሳሳታቸው ነገሮች ይቅርታ እየጠየቅን፣ እኔ በ comment የምትነግሩኝ ሰዎች አላችሁ። ደውለው አንድ አባት ደውለው ተቆጡኝ። የሰራው ቪዲዮ ትክክል አይደለም ምናምን ብለው ነገሩ። እኛ አባት እስልምና የፕሮቴስታንት እምነት ተከታይ ናቸው። አባት ስሙኝ አልኳቸው። አልሰማህም ብለው ተቆጡኝ። አክብሬ እሺ ይቅርታ አድርጉልኝ ብዬ በቃ ዘጉኝ፣ ጆሮ ላይ ዘጉኝ። እኚህ አባት የሚናገሩት ስለ ራሳቸው ስለሰጡት የቪዲዮ ፕሮግራም ነው። በሌላ ጉዳይ ላይ ግን ስለ ኢትዮጵያዊነት ያምናሉ። ስለዚህ ነው የሚከታተሉት። ስለዚህ ፕሮቴስታንቶችን እናንተ የተከበራችሁትን እናከብራለን፣ ሙስሊሞችን እናንተ የተከበራችሁትን እናከብራለን።
ኦርቶዶክስ ሆናችሁም ስለ ቤተ ክርስቲያን ዘብ፣ ስለ ቤተ ክርስቲያን አንድነት፣ ስለ ኢትዮጵያ አንድነት ለቆማችሁትም ለእናንተም እናመሰግናለን። አባቶቻችን ከውጭ ሆናችሁም ከሀገር ውስጥ ሆናችሁም ደውላችሁልናል። መረጃችሁም መልእክታችሁም ደርሶናል። እኛ የምንፈልገው ወደፊት የምንፈልገው ልጆቻችሁ ሲቆሙ ወይ በቤተ ክርስቲያን ጉዳይ ላይ ጥብቅና ቆሞ የሆነ ነገር ሲጎዱ እናንተ በአደባባይ ወጥታችሁ እንድትናገሩን ጭምር ነው አብረናችሁ የምንሆነው። የእናንተን ጉዳት አንፈልግም። እናንተ ባትኖሩ ቤተ ክርስቲያን ውስጥ ብዙ ምስቅልቅል ይፈጠር ነበር። እናንተ ስላላችሁን ነው። በነገራችን ላይ እግዚአብሔር ምክንያት አለው ለሁሉም ነገር። ዛሬ እናንተ እንድትቀመጡ ያደረገበት ምክንያት አለ። ዛሬ እኛ እንድንታሰር የተቀመጠበት ምክንያት አለ። ዛሬ እኛ እንድንቀመጥ የተፈለገበት ምክንያት አለው። ስለዚህ እግዚአብሔር ምክንያት ስላለው በእግዚአብሔር ምክንያት ውስጥ እኛ ይሄ ነው ይሄ አይደለም አንልም። ስለሆነልን ነገር እናመሰግናለን። ስለተደረገብን ነገርም እግዚአብሔርን እንማጸናለን። እኛ ዛሬ ብቻ አይደለም ነገም ከነገ ወዲያም እንሰራለን። ከዚህ በኋላ የማሳያችሁ ምስል ነው። በተግባር በማስረጃ በመረጃ የተረጋገጠ ቪዲዮ ማለት ነው። ነጋሽ ከእስር ቤት ሲወጣ እነማን አብረው እንደነበሩ በጥቂቱ ቃላት ነግሬያችኋለሁ። ከደብረ ዘይት ለ5 ቀናት ሳታቋርጥ እየተመላለሰች ፍርድ ቤት ችሎት ላይ የምትከታተል እህት ነበረች። እሷ ብቻ አይደለችም፣ ከእሷ ጋር አብረው የተወከሉ ልጆች ነበሩ። ከደብረ ዘይት ቤተክርስቲያን ካለችበት ደብር ጋር የመጣች ልጅ አለች። ምናልባት ፈቃደኛ ከሆነች ለ interview እጠራታለሁ። እሷ ብቻ አይደለችም። በነገራችን አዲስ አበባ ውስጥ በተለያየ አቅጣጫ ያላችሁ ወንድሞቼ፣ ከአረብ ሀገር ስልክ ቁጥር፣ አሜሪካ፣ አውሮፓ ያላችሁ ሁላችሁ ደውላችሁልን። ኢትዮጵያ ያላችሁትንማ ቃል አይገልጸው። ሁላችሁም ስለደወላችሁልን። ስለዚህ አንድ ሆናችኋል ከኛ ጋር። አንድ የሆናችሁት ስለ ቤተ ክርስቲያን የቆማችሁት እንጂ ነጋሽ ብቻውን አይደለም። እኔ ዛሬ በደስታ ነው። ያኔ ስቀርጽላችሁ ሲቃ እየያዘኝ ነው የምነግራችሁ። እልህ ተቆጭቶኝ ብስጭት ብዬ ነው የምነግራችሁ። እናንተ ቤት እንዲያምኑ ቤተ ክርስቲያናችን መቆም ያለባት በአንድነት በህብረት ነው። አብረን ስንሆን አንድ ላይ ስንሆን እናምራለን። ቤተ ክርስቲያን ዛሬ የተዳፈራት፣ ቤተ ክርስቲያንን ዛሬ የደፈሯት አባቶቻችን ይከሳል። ፍርድ ቤት ሊገትር ይፈልጋል። ዛሬም ነው ነገም ነው። ስለ ምዕመንም ስለ ቤተ ክርስቲያንም ስለሚቆሙ ሰዎች አንድም ቀን ዝም አንልም። እኔም ዝም አልልም። እርግጠኛ ነኝ። እኔ ለ2 ወራት በጠፋው ጊዜ ሁላችሁም ስትጠይቁ ነገር እንደነበር ነጋሽን ስታስጨንቁት ነበር አይደለም? ዛሬ ደግሞ ተራው ደርሶኝ በ5 ቀናት እኔ ራሴ ጭንቅላቴ ሊፈነዳ ነበር የደረሰው። እግዚአብሔር ይመስገን። 3 ቦታ ነበር ቪዲዮ የምሰራው፣ ነጋሽ ሚዲያ ላይ፣ ቃለ ቀርን ሚዲያ ላይ፣ አርአያ ሚዲያ ላይ። በሶስቱም ቦታ ሁላችሁም ነበራችሁ። እናመሰግናችኋለን። ዛሬ ተፈቷል። ከዚህ በኋላ ሲፈታ ያለውን ቪዲዮ አብረን እናያለን። እናንተም ትቀበሉታላችሁ። እንኳን ደስ ያላችሁ። ድምጻችሁ ተሰምቷል። ህግ አስከብራችኋል። ህግ ተከብሯል። ህግ የሚያከብሩ አካላት አስከብረዋል። እናመሰግናለን ለሁላችሁ። እስኪ ቪዲዮ እንከታተል። እንኳን ደስ ያላችሁ። ነጋሽ እንዴት?
ያ ድምጼ ተዘግቷል እንጂ በደንብ ባወራ በጣም ደስ አሞኛል። ያ ሆስፒታል ነበርኩና በጣም ነው የማመሰግነው። ምን ልበል ኧረ ብቻ እግዚአብሔር በቃ ሁሉን አድርጓልና።
በነገራችን ለአንተው ልንገርህ፣ ከዚሁ ከውጭ ሀገር ያሉ፣ ከሀገር ውስጥ ያሉ፣ አረብ ሀገር፣ አውሮፓ፣ አሜሪካ፣ ኢትዮጵያ ውስጥ በጣም ብዙ ስልክ ነው።
አዎ አዎ አዎ
እኔ አልቻልኩም።
እግዚአብሔር ብድራታችሁን ይመልስልኝ። አላቅም። በጣም ደስ ብሎኛል። አመሰግናለሁ።
እዚሁ ለአንተም ልንገርህ፣ አብረውን የቆሙት ከምዕመኖች ከደብረ ዘይት ጀምሮ የሚመላለሱ እስከ ዛሬዋ ድረስ ማለት ነው።
አዎ
እዚሁ አዲስ አበባ ውስጥ ደግሞ ፍርድ ቤት 5 ቀን ተመላልሰው የመጡ፣ ተጨማሪ ደግሞ ከውጭ ሆኖ በእያንዳንዱ ቀን ስልክ የሚጠብቁ፣ በአርአያ ሚዲያ፣ በነጋሽ ሚዲያ፣ በቃለቀርን ሚዲያ በሶስቱም እየተከታተሉ ያሉ እግዚአብሔር።
አዎ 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 እግዚአብሔር ያክብርልኝ።
አሁን ድምፁ ተዘግቷል። የምነግራችሁ ከ3 ከ4 ቀን በኋላ ነው የማቀርበው። ምክንያቱም በዚህ ሁኔታ ትንሽ ስላመመው ማለት ነው።
አዎ
የምናደርገው ይሄንን ነው። ድምፁ ስለተዘጋ ዛሬ የማደርጋቸው ይኸው እንኳን ደስ ያላችሁ የምለው እንግዲህ ሳልይዘው አላወራም ብዬ ነው ይዤው።
ትክክል። በመጀመሪያ ለመብርሃን ልጅ ለመድኃኔዓለም ክብር ምስጋና ይሁን። ከዛ መብርሃን ደግሞ በጣም እሷን ይዘናት አላፈርናትም። ብቻ አላቅም፣ እግዚአብሔር ከኛ ጋር ነበረ በሁሉ ነገራችን። ደስ ብሎን በእስር ቤት ሰው ደስ ብሎኝ አሳለፍኩ አይልም አይደል? ደስ ብሎን ያሳለፍነው። ምክንያቱም በቃ የምንጠብቀው ነገር ነበር። ሁሉን ነገር ቀኑን አሳጠረው እግዚአብሔር። ሁሉን ስላደረገ ደግሞ ለልዑል እግዚአብሔር የተመሰገነ ይሁን። ከፊት ስንወጣ በፊት የነበረንን ስራ በፊት የነበረን አገልግሎት በደንብ አጠናክረን እንሄድበታለን። ከኔ ጋር ለቆማችሁ ከእኔ ላሰባችሁ በሙሉ ከልብ አመሰግናለሁ። መናገር ስላቃተኝ ነው። እግዚአብሔር አምላክ ይስጥልኝ። አመሰግናለሁ።
በዚሁ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ አልተወችንም፣ ታውቃላችሁ አይደለም?
አዎ ብዙ እናነሳለን።
አብራን ቆማለች። ብዙ ነው የምናነሳው። በነገራችን ላይ ጫፉን እንንገራችሁ ብለን ነው።
ከልብ እናመሰግናለን።
ከልብ ቤተክርስቲያን አባቶቻችን እናመሰግናለን። የጠየቃችሁን የደወላችሁልን ሁሉ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ይህ የዛሬው መልእክታችን ነው።
አደራ ብዙ ሰው እንዳናጎል።
ውስጥ ስለነበረው ብዙ ውስጥ ስለነበረው ነገር ብቻ ሳይሆን ውጭም ስለነበረው ነገር እነግራቸዋለን። አብረን ቆይታ እናደርጋለን። ለዛሬ ግን
ሌላው ደግሞ ገና አሁን እየወጣው ስለሆነ ይሄ ምን የሚብሉት ነገር አለ። ልክ እንደወጣ ከበር ምናልባት ይግባኝ የሚባል አለ።
ተመለሰ።
ከበሩ አካባቢ እንራቅና እንበልና እናወራለን።
እንራቅና እናወራ።
ለዛ ነው ክቡራን ተመልካቾቻችን፣ እግዚአብሔር አምላክ ይስጥልኝ።
እናመሰግናለን።
ዱባይን በአዲስ አበባ የምንመለከትበት panoramic እይታ ያላቸውን penthouse ኦችን በአፓርትመንት ዋጋ እነሆ ብለናል። ምን ይሄ ብቻ! ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በማራኪ ዲዛይን ከ682 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እጅግ ውብና ማራኪ እይታ ያላቸውን penthouse ኦችን ዘመኑን ቀድመን በመገኘት እያንዳንዳቸው private lift የተገጠመላቸው እንዲሁም 180 ዲግሪ ማራኪ እይታን የሚያገኙ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ መዋኛ ገንዳ፣ የስፖርት ማዘውተሪያና ሌሎችም መዝናኛ ማዕከላትን በአንድ ቦታ ያካተተ በ10% ቅድመ ክፍያ እስከ 25 ዓመት በሚቆይ 60% የባንክ ብድር ለሽያጭ አቅርበናል። እንዲሁም ሁለት ቤት ለገዛ አንድ ቤት በነፃ በዕጣ የሚበረከትሎ ይሆናል። ለበለጠ መረጃ በ0938 089595 ላይ ይደውሉ። DMC ሪል ስቴት፣ ደስታው እዚህ ይጀምራል።